አድርግልኝ ጭንቅ ብሎኛል። ለምንድን ነው የሚጨንቃችሁ? ለዚች አጭር ዓለም ማለት ነው ራሳችሁን አታጨናንቁ። ዘና ፈታ ብለህ ኑር። የአላህን ትዕዛዝ ጠብቅ፣ ግዴታዎችን። እሺ። አላህ ቁርአን ላይ እኛ ደስተኞች እንድንሆን እንደሚፈልግ ነው የሚገልጽልን። እኛ ግን ራሳችንን እናጨናንቃለን። ግልጽ ነው አይደለም? ተገቢ አይደለም። ለምድራዊ ህይወት ራሳችሁ ዛሬ ስላጣ ሰው ይጨነቃል፣ ህይወቱን እንትን ይላል። በቃ ወይ የሆነ ነገር ስላለፈው ምናምን ስላመለጠው፣ ላ ያ ጀማዓ አይገባም። የአኼራ እንትና እንዳያልፋችሁ የአላህ ስብሐነ ወተዓላ ትዕዛዝ ሲያልፈን ብንጨነቅና የዛኔ በቃ እንትን ብንል ኖሮ ወላሂ ህይወታችን ያምር ነበር። ቀደምት መልካም ሰለፎች፣ ታቢዒዮች፣ ደጋጎች ሶላት አልጀማዓ ሲያልፋቸው በጣም ያለቅሱ ነበር። كان عمر بن عبد العزيز يبكي إذا فاته صلاة الجماعة። ዑመር ብን ዓብድልዓዚዝ ሶላት አልጀማዓ ሲያልፈው ቁጭ ብሎ ቤቱን ዘግቶ ያለቅስ ነበር። ምን ሆንክ ሲባል ሶላት አልጀማዓ አመለጠኝ፣ የአላህን ትዕዛዝ እንዳልፈጽም በጊዜው እንትን ያልተመረጥኩት ለምንድን ነው? የሆነ ኃጢአት ብሰራ እኮ ነው እያለ ይጨነቃሉ። እኛ ግን ያ አይደለም የሚያሳስበን፣ የሆነ ምድራዊ ህይወት ጸጋ ምናምን ስላለፈን ነው። ላ ያ ጀማዓ ይሄ አያስጨንቅም። ዛሬ ካጣ ነገ ታገኛለህ። ዛሬ ካገኘህ ነገ እንደምታጣ እንትን ልትል ይገባል። ልክ ስታጣ ጊዜ ለምን ይሄ ተከሰተ ብለህ ራስህን ልታጨናንቅ አይገባም። ግልጽ ነው። ዘላለማዊ ጸጋንና ዘላለማዊ ደስታን ከፈለጋችሁ ጀነት ውስጥ ነው የምታገኙት። ምድር ላይ ፈጽሞ አታገኙትም። ይቺ ምድር እየተገለባበጠችብን የምንኖርባት ዓለም ነች። ወቲልከ ልአያሙ ኑዳዊሉሃ በይነ ናስ ይላል አላህ። እነዚህን የምድራዊ ቀናቶች፣ የዚህን ዓለም ቀናቶች በሰዎች ላይ እገለባብጣታለሁ እያለ ይናገራል። ግልጽ ነው አይደለም? ይህ ነው። ላለፈ ነገር አትጨናነቁ። ስላለፈ ነገር ማሰብና መጨነቅ የዛሬውን ደስታችሁን ይነጥቃችኋል እንጂ የሚያስተካክለው ነገር የለም። ግልጽ ነው አይደለም? Why you ሲል ትክክል። Why የምትለውን ቃል ሶስተኛ ክፍል ላይ ነው የተማርኳት። አንተ አሁን ገና እያወቅህ ነው። እሺ። ዛሬ ሰው መግባት አይቻልም ወይ? እረስቸዋለሁ። አለ ወቲልከ ልአያሙ ኑዳዊሉሃ በይነ ናስ። ኧረ ብዙ አውቅ ነበር። የሚገርማቸው why ብቻ አይደለም፣ what፣ where፣ that፣ that ሰውነት፣ አካል፣ this ምናምን። እሺ። ሁሱ የት ሆነክ ነው ይላል። አዲስ አበባ። This is my house in hotel.
ሰላም።
كيف الحال؟ هل أنت بخير؟
أهلا وسهلا። ሰላም ሰላም።
أهلا وسهلا.
ሰላም ሰላም ሰላም።
እንዴት ነህ? ደህና ነህ?
ሁሉ ሰላም። አረብኛ ሁለቱንም ነው።
አዎ ደስ ያለህ።
Okay፣ የትኛው ይሻልሻል? يا حبيبي።
يا حبيبي ነው የሚሻለኝ። እኔ አላልኩም፣ አንተ ነው ያልከው።
ሁሉ አማን ነው፣ ሁሉ peace።
الحمد لله رب العالمين الرحمن الرحيم። ቀጥለው እስኪ።
ምንኛ ነው?
ቀጥለው ምንኛ ነው?
አረበኛ ብላኛል አይደለ? ጀመርኩልህ አረበኛ። ቀጥለው እስኪ።
ቀጥለው።
አብዱ ቁርአን ጀምርና።
ይቀራል።
Okay፣ ቅራ።
ይጀመር።
እስኪ ማን ነው ገብቶ የሚቀራልን? በአላህ እኔ በጣም አሪፍ አድርጎ የሚቀራ ሰው በጣም ደስ ይለኛል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ወላሂ ለአዚም በጣም ለሰዎች ይተናነሱ ነበር። የሚገርማችሁ ራሳቸውን ከፍ አድርገው አያዩም ነበር። ከዕለታት አንድ ቀን አብዱላህ ብን መስዑድ የተባለውን ሰሓባ اقرأ علي القرآن አሉት። አንተ አብደላህ ብን መስዑድ ሆይ ናና ቁርአን ቅራልኝ እስኪ አሉት። በጣም ተገረመ። أقرأ عليك وعليك أنزل አላቸው። ሙሐመድ ሆይ፣ አንተ የአላህ መልእክተኛ ሆይ፣ ቁርአን በአንተ ላይ ወርዶ ሳለ እኔን አንተ ላይ ቀራለሁኝ ብሎ ራሱን ዝቅ አደረገ። ታውቃላችሁ። ከዚያ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? إني أحب أن أسمعه من غيري አሉት። ና ቅራልኝ፣ እኔ ከሌሎች ስሰማው ቁርአንን እጅግ በጣም ያስደስተኛልና አሉ። ግልጽ ነው አይደለ? ከዚህ ምን ትረዳላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም كان متواضعا مع أصحابه፣ እጅግ በጣም ቀለል ያሉ ነበሩ። ነቢያችን ሰለላሁ ዐለይሂ ወሰለም እኔ የሰው ልጆች ሁሉ አይነታ ነኝና ብለው ራሳቸውን የሚክቡ የሚያካብዱ አልነበሩ። ና ቅራልኝ ሲሉት በአንቱ ላይ ወርዶ ሳለ ቁርአን እኔ ቅራለሁኝ አንቱ ላይ አለ። አይ እኔ ከሌሎች ስሰማው በጣም ያስደስተኛልና ቅራልኝ አሉት። فقرأ فبدأت أقرأ سورة النساء አለ። ሱረቱ ኒሳእን መቅራት ጀመርኩኝ አለ። ቀራ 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 ቀራ፣ ወደ አምስትና ስድስት ገጾችን ከቀራ በኋላ ሱብሓነላህ እንትን የሚለው የቁርአን አንቀጽ ላይ ደረስኩኝ አለ አብዱላህ ብን መስዑድ። فوصلت إلى قوله تعالى ምን አለ አላህ ስብሓነሁ ወተዓላ እዚያ ላይ? فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا የሚለው ላይ ደረስኩኝ አለ። እዚህ የቁርአን አንቀጽ ላይ ስደርስ فقال لي حسبك حسبك حسبك፣ በቃ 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 አሉኝ አለ። فنظرت إلى عينيه፣ ወደ አይኖቹ ስመለከት አለ ቀጥ ብሎ አብዱላህ ብን መስዑድ፣ فإذا عيناه تذرفان አለ። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም አይኖች እያነቡ ነበር ያየኋቸው አለ። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ካለቀሱ በሁለት ምክንያት ነበር የሚያለቅሱት ይላል ኢብኑል ቀይም። አንደኛ የቁርአን አንቀጾችን እያነበቡ ሳሉ ሁሌ ያለቅሱ ነበር። ሁለተኛ ካለቀሱ ደግሞ ለኡመታቸው አዝነው ኡመቶቼ ጀሀነም እንዳይገቡብኝ ብለው በጣም ያለቅሱ ነበር። ወላሂ ላዚም አንዴ ከዕለታት አንድ ቀን كان يعني جالس مع أصحابه النبي صلى الله عليه وسلم ነቢያችን ሰለላሁ ዐለይሂ ወሰለም፣ ወአለይኩም ሰላም ሹክረን የሀገሬ ልጆች፣ بكى رسول الله صلى الله عليه وسلم يوما፣ ከዕለታት አንድ ቀን አለቀሱ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ አላህ ስብሓነሁ ወተዓላ ጅብሪልን ጠራው። يا جبريل اذهب إلى محمد وسله يعني لماذا يبكي وأنا أعلم። ጅብሪል ሆይ ና ሂድና ሙሐመድን ጠይቀው ለምን እንደሚያለቅስ እኔ እያወቅኩኝ እያለ አላህ ስብሐነሁ ወተዓላ ያውቃል ሁሉን ነገር፣ ለምን እንደሚያለቅስም ያውቃል። ከእርሱ የሚደበቀው እውቀት የለምና። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም አላህ በእርሳቸው ጉዳይ ላይ ትኩረት እንደሰጠላቸው ሊያውቁ ዘንድ መልአኩን ጅብሪል ላከላቸው። ጅብሪል ሄደ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ፣ ሙሐመድ ሆይ አምላክህ አላህ ማልቀስህን አይቷል፣ ለምንድን ነው የምታለቅሰውን ብሎ ጠይቆሃል እርሱ እያወቀ ብሎ ጠየቃቸው። ከዚያ እርሳቸው ምን አሉ? የኡመቶቼ ጉዳይ አሳስቦኝ ነው፣ ያኔ ኡመቲ ኡመቲ። ከዚያ ወደ አላህ ስብሐነሁ ወተዓላ ዘንድ ጅብሪል ተመለሰ። ጌታዬ ሆይ ሙሐመድን ጠየቅኩት፣ ጠይቀው ባልከኝ መሰረት እርሱም ለምን ታለቅሳለህ ብዬ በጠየቅኩት ጊዜ ስለ ኡመቶቼ ስል ነው የማለቅሰው፣ እነርሱ ጀሀነም ውስጥ እንዳይገቡብኝ ብሎ መለሰ ብሎ ይነግራቸዋል። ማን ይናገራል? ጅብሪል ለአላህ ስብሐነ ወተዓላ። ከዚያም አላህ ስብሐነ ወተዓላ ለጅብሪል ምን አለው? اذهب إلى محمد وقل له إنا لا نسيئك في أمتك يعني وسنرضيك። ሂድና ወደ ሙሐመድ ተመልሰህ አለው ጅብሪልን አላህ ስብሐነ ወተዓላ፣ እኛ أنا سأرضيك يعني في أمتك፣ እኔ በኡመቶችህ ላይ አላስከፋህም፣ አብሽር አስደስትሃለሁኝ ብሎ አላህ ስብሐነ ወተዓላ ላከላቸው። ከዚህ ሁሉ የምልላችሁ ፈልጌ ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም ካለቀሱ በሁለት ምክንያት ነበር የሚያለቅሱት። አንደኛ ለኡመታቸው አዝነው ጀሀነም እንዳይገቡባቸው ብለው ፈርተው፣ እንዲሁም ደግሞ የቁርአን አናቅጾችን ሲያነቡ ጊዜ ሱብሓነላህ ነቢያችን ሰለላሁ ዐለይሂ ወሰለም ጸጉራቸው ሸብተው ነበር፣ የተወሰኑ ሽበቶች። ለምን እንደሸበቱ ሲናገሩ ሲገልጹ ምን አሉ? ሸየበትኒ ሁዱን ወአኸዋቱሃ አሉ። ሱረቱል ሁድና የእርሷ አምሳያ የሆኑት ሌሎች የቁርአን አናቅጾች እንድሸብት አደረጉኝ ብለው ተናገሩ። ምን ማለት ነው? ቁርአንን በሚቀሩ ጊዜ በጣም እንትን ይላሉ፣ ይጨነቃሉ። ይጨነቃሉ ስላችሁ ለኡመቶቻቸው ጀሀነምን በነበቡ ቁጥር ስለ ጀሀነም ቅጣት ኡመቶቼ ቢሆኑስ እዚህ የሚገቡብኝ ብለው በጣም ይሳቀቃሉ፣ ያዝናሉ። የሰው ልጅ በሆነ ጉዳይ ስታዝንና እንትን ስትል ስትጨናነቅ ነው አይደለም ሽበታችን የሚወጣብን በአብዛኛው ማለት ነው። የእርሳቸው ደግሞ ለኡመታቸው እያዘኑ ቁርአን ውስጥ ባገኙት የቅጣት አይነቶች ኡመቶቼ ቢሆኑስ እዚህ ላይ እያሉ እየተጨነቁ ነበር የሚያለቅ እንትን የሚሉት። ወሀዛ ረሕመተን ቢሂም ሐታ የውመል ቂያማ። እዚህ ምድር ላይ ብቻ አይደለም። የሚገርማቸው የፍርዱ ቀን ነቢያችን ሰለላሁ ዐለይሂ ወሰለም ከቀብር ከተቀሰቀሱ በኋላ ሁላቸውም ከአላህ ስብሐነ ወተዓላ ዘንድ ከቀረቡ በኋላ ሁሉም የዛኔ አማላጅ የሚሆኑት ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። እርሳቸው አማላጅ ሊሆኑ በሚሉበት ጊዜ ቀጥታ ሂደው ከአርሽ ስር ስጁድ ይወርዳሉ ለአላህ ስብሐነ ወተዓላ። ከዚያም አላህ ስብሐነ ወተዓላ ከስጁዳቸው በኋላ ምን ይላቸዋል? يا محمد ارفع رأسك وسل تعط واشفع تشفع። ሙሐመድ ራስህን አንሳ ይበቃሃል፣ የምትፈልገውንም ጠይቅ እሰጥሃለሁኝ። واشفع تشفع፣ አማላጅ ሁን አማላጅነትህም ተቀባይነት አለው ይላቸዋል። ወዲያው ከሱጁድ እንደተነሱ የመጀመሪያ ቃላቸው ምን እንደሆን ታውቃላችሁ? አምላክ አላህ በል የፈለግከውን ጠይቅ እሰጥሃለሁኝ ሲላቸው አደራ የዘሮችን ነገር የልጆችን ነገር አይደለም ያሉት፣ ወይንም በዘመናቸው የነበሩ ሰሓቦችን ዘመን ሰዎች ብቻ አይደለም ያሉት፣ ጓደኞቼን ላ አደራ ራሴንም ሁሉ አላሉም። የሚገርማችሁ ማንን ነው የሚሉት? አደራ ኡመቶቼን ህዝቦቼን ሁሉ። ወላሂ ነቢያችን ሰለላሁ ዐለይሂ ወሰለም እንደ እርሳቸው እኮ አዛኝ የለም። አላህ ስብሐነ ወተዓላ ራሱ ቁርአን ላይ ሲገልጻቸው ምን ይላል? ለቀድ ጃአኩም ረሱል ሚን አንፉሲኩም፣ የሰው ልጆች ሆይ እነሆ ከእናንተው ከሰው ዘር የሆነ ነቢይና መልእክተኛ መጣላችሁ። አዚዙን ዐለይሂ ማ ዐኒቱም ሐሪሱን ዐለይኩም፣ ለእናንተ እጅግ በጣም የሚሳሳላችሁ የሆነ ነቢይ፣ በአማኞች ላይ ደግሞ እጅግ በጣም አዛኝ የሆነ በጣም ይሳሳላቸው ነበር። ግልጽ ነው አይደለም? ሐታ የዛኔ ሁሉም ነቢያቶች ከአላህ ዘንድ አማላጅ ሁኑን ተብለው በሚጠየቁ ጊዜ ከአደም ጀምረው እስከ ዒሳ ዓለይሂ ሰላም ድረስ ሁላቸውም ምን እንደሚሉ ታውቃላችሁ? የሰው ልጆችን ዛሬ ነፍሳችንን መዳንን ነው የምንፈልገው፣ የምንመኘው እርሱን ነው። ነፍሲ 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 ይላሉ እነ ኑሕ፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ። ዛሬ አላህ ነፍሳችንን ባዳናልን ለእናንተ አማላጅ የምንሆንበት ጊዜ አይደለም ብሎ ይመልሷቸዋል። የመጨረሻው ተጠያቂ ማን ነበር? ዒሳ። ምን ይላቸዋል? እርሱ ወደ እርሱ ሲመጡ إن ربي قد غضب اليوم غضبا ይላል። ዛሬ ጌታዬ ልዩ የሆነን ቁጣ ተቆጥቷል። لم يغضب قبله مثله ولن يغضب بعده مثله። ከዚህ በፊት የዚህ አይነትን ቁጣ ተቆጥቶ አያውቅም። ከዚህም በኋላ እንዲህ አይነትን ቁጣ አይቆጣም።